الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: لا يجوز للمرأة الإحداد على الميت، لا يجوز للمرأة الإحداد على ميت أكثر من 3 أيام إلا على زوجها، فإنه يجب عليها أن تحد عليه 4 أشهر و10. 11ኛው በጀናይዝ ዙሪያ ላይ ትኩረት ልንሰጣቸው ከሚገቡ ነጥቦች ውስጥ ላ የጁዙ ሊልመርአ ለሴት ልጅ አይበቃም አሉ። ለሴት ልጅ ምን አይልም? አይበቃም። አልኢህዳዱ የሐዘን ገጽታን ማሳየቷ ማለት ነው። ኢህዳድ ማለት የሐዘን ገጽታ ማሳየት ማለትም መዋብ፣ መሰማመር፣ ምን ምን ያው የድሎት አረ ለሴት ልጅ አይበቃም። አልኢህዳዱ የሐዘን ገጽታን ማሳየት አይበቃላትም ሲባል የሐዘን ገጽታ ቅድም እንዳልኳችሁ ምንድነው? መዋብ፣ መሰማመር ምን ማለት አለማዘንን ነው የሚያሳየው አይደል? ማዘንን ደግሞ የሚያሳዩ ነገሮች ምንድናቸው? ሁሉንም ነገር ትተዋለህ። ከዚህ በፊት ስትሰራ የነበረው ሁሉም ያስጠላል። መዋብ፣ መጋጌጥ፣ ወዲህ ወዲያ ማለት ሰው ልጅ ሲያዝን ይሄ ነው የሚኖረው ስሜት ማለት ነው። በሸሪዓችን እንግዲህ አልኢህዳድ የሚባል ነገር አለ። ከመዋብ ከመሰማመር ወዲህ ወዲያ ከመውጣት ሴት ልጅ ልትታቀብ ይገባል ባሏ ሲሞት። لا يجوز للمرأة الإحداد على ميت أكثر من 3 أيام። በሟች ላይ ከሶስት ቀን በላይ አይፈቀድም። በማን ላይ? በሴቷ ላይ። ወንድ አይመለከተው። ወንድ ልጅ ሁሌም ማለት ነው ይሄ ርዕስ አይመለከተው። ሐዘን ብሎ እናቱ ስትሞት ይሆናል፣ ወይ አባቱ ሲሞት ሊሆን ይችላል፣ ወንድሙ ሲሞት ወይ ሚስቱ ስትሞት የሐዘን ምልክት ብሎ መሰማመርም መዋባብም መተው የለበትም። ይሄ ወንድ ልጅን አይመለከትም። ሴት ልጅን በተመለከተ ግን አይበቃም። አላ መይቲን አክሰረ ሚን 3 አያም ከሶስት ቀን የበለጠ አይበቃም ማለት ምን ማለት? እስከ 3 ቀን ግን ምን ይልላታል? ይበቃል። ከማዘን አንፃር መሰማመር፣ መቀባባት፣ ወዲህ ወዲያ እያለች መውጣት ይሄ ሁላ ብትተው ግድ መተው አለባት 3 ቀን ድረስ። ኢላ አላ ዘውጂሃ ባሏን በተመለከተ ሲቀር ለሌላ ለአባቷ ለወንድሟ ወሀከዛ 3 ቀን ድረስ ነው የሚፈቀደው። ለባሏ እኮ ነው። ባል ማለት እንግዲህ ከሴት ልጅ ጋር ያለው ግንኙነት ምንም ማብራራት የሚያስፈልገው አይደለም። አንተ እናት ጋር የማታደርገውን ነገር ሚስት ጋር ታደርጋለህ። ግንኙነታችሁ በጣም የጠበቀና በጣም ልዩ ቁርኝት አለ። ታዲያ ለስንት ጊዜ አብሮ የኸይር መንገድን ሲጓዙ የነበሩት ልታዝን ይገባል። ወዲያው ልክ እሱ እንደሞተ ተሰማምራ ተሽቀርቅራ ሌላ ባል ማግባት ማለት ጭካኔን ነው የሚያሳየው አይደል? ስለዚህ ባሏን በተመለከተ ተመልከቱ፣ የባለ ሀቅ የከበደ ነው። ለባሏ ሲቀር ኢላ አላ ዘውጂሃ ልብ በል ፈኢነሁ እነሆ እኮ የጂቡ አለይሃ በሷ ላይ ግድ ይላል أن تحد عليه በሱ ላይ ልታዝን ይገባል። ከመዋብ፣ ከመሰማመር፣ ከመጊያጌጥ መጠንቀቅ አለባት። ማለት ሌላ ባል ለማግባት ሊሆን ይችላል። وهكذا ሕዳድ ሲባል እንግዲህ አስር ወዲህ ወዲያ መውጣትም ያው ነው። ግልጽ ወዲህ ወዲያ ማለትም ማለት ነው። ለባል ሲቀር ለባል ግን ግድ ይላታል። فإنه يجب عليها أن تحد عليه 4 أشهر وعشرا ቁርአን ላይ እንደመጣው ማለት ነው። ስንት? 4 ወር ከስንት? ከ10 ቀን ድረስ ከመዋብ ከመሰማመር ልትጠነቀቅ ይገባል። ከመዋብ ከመሰማመር በከንፈሯ ላይ የሚሆን፣ በፊቷ ላይ የሚሆን፣ በምኗ ላይ የሚሆን መሰማመር የሚባለው መታቀብ መቻል አለባት። የሞተባት ምንድነው? ባል እንጂ ወዲያው ተሰማምራ ለሌላ መዘጋጀት የለባትም። ይሄ ለባል ያለ ክብር የሚገልጽ። والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا ይላል ቁርአን ላይ። ይሄ እንግዲህ 4 ወር ከ10 ቀን ድረስ ይሄ ነገር ይገባታል። ግድ ይላል ነው እኮ ያለው አይደለ? የጂብ ነው፣ ግድ ይላል። ኢላ አን ተኩነ ሐሚለን እርጉዝ የሆነች ሲቀር፣ ከኔ ጋር ናችሁ? ኢላ አን ተኩነ ሐሚለን እርጉዝ የሆነች ስትቀር። እርጉዝ ከሆነችስ ፈኢላ ወድዒል ሐምሊ እርግዝናዋን እስከምትወልድ ድረስ ነው ይሄ ነገር የሚፈቀድላት። ለነዛ 4 ወር ከ10 ቀን ነው። ለዚችስ እርግዝናዋን ያረገዘችውን ከወለደች በቃ መሰማመር መዋብ ምናምን ትችላለች፣ ለሌላ ባል መዘጋጀት ትችላለች ማለት እስክትወልድ ድረስ ነው ገደቡ። አንድ ጥያቄ ልጠይቃችሁ። ሴት ልጅ ልታረግዝ የምትችለው የማ 9 ወር ሊሆን ይችላል አይደል? አብዛኛው ጊዜ 9 ወር ነው አይደል? አንዳንዴ ነው 10 ወር ምናምን ይገባል አንዳንድ ጊዜ። በዚሁ አጋጣሚ ነግራችሁ 2 ዓመትም ሊቆይ ይችላል። አንዳንዴ ናደር እስከ 2 ወር ተረግዞ ይወጣል። ከእናቱ ሆድ ሲወጣ ጥርስ ያበቀላል። ጥርስ እንደ አጋጣሚ አንዳንዴ ይከሰታል። አጂሆሌ ረሂመሁላሁ ተዓላ እንደዛ ነበሩ ይባላል። እስከ 2 ወር እናታቸው ሆድ ውስጥ ቆይተው ነበር። ታላቁ አሊም ታውቃላችሁ፣ ሀጂ ወሌ ማለት ኢትዮጵያ ካፈራቻቸው ብርቅዬ አሊሞች ውስጥ እና እሳቸው እስከ 2 ወር ድረስ ሆዳቸው ውስጥ ቆይቷል እናታቸው። ሲወጡ ራሱ ጥርስ ነበራቸው ትንሽዬ ነው። ስለዚህ አንዳንዴ ሊከሰት ይችላል። ወዲያው ወደ ኦፕራሲዮን መሯሯጥ አያስፈልግም። ልጁ እንዲህ ገና 9 ወር አልፎታል ምናምን የተባለ አያስፈልግም። አላህ የወሰነው ቀን ይወጣል ማለት ነው። ያው ሴቶች ግን ጭንቀታም ናቸው። 9 ወር ካለፈ በቃ ኧረ እንዴት ሆኖ ትላለች። ይሄ ሸሪዓን በአግባቡ አለመረዳት አንዳንዴ ሊቆይ ይችላል። ኢላ አን ተኩነ ሐሚለን ፈኢላ ወድዕ الحمل። እሺ 9 ወር ሊሆንባት ይችላል አይደል? አይ ከዛ ቀን ያነሰም ሊሆንባት ይችላል እኮ የምትቆየው ባሏ በሐዘን ከ9 ወር ያነሰም ልትቆይ ትችላለች። እንደውም አንድ ወሩ ራሱ ልትቆይ ትችላለች። እንዴት የሚለው ነገር advantage ኧን ነው ማለት ያው የመቆያው ጊዜ እንደ advantage እንደ ሁኔታው ነው የሚታየው ማለት ነው። እርጉዝ advantage አላት። እንዴት ወርም ልትቆይ ትችላለች አልኳችሁ። እንዴት? ይሄንን ካልተረዳችሁ ገና እኔ ጋር አይደላችሁ ማለት ነው። አንድ ወር ምን ልትወልድ አንድ ወር ሲቀራት ምን አለ? ባሏ ሞተ። أحسنت بارك الله فيك። ልትወልድ ስትል አንድ ወር ሲቀረው ባሏ ሞተ። በቃ እቺ ሴት የምትጠብቃት አንድ ወር ብቻ ነው። 2 ወርም ሊሆን ይችላል ማለት ነው። ከዛም የበዛ ሊሆንባታል። አሁን advantage ዋ ምናልባት ልክ እንዳረገዘች ባሏ ሞተ፣ 9 ወር ትጠብቃለች። 4 ወር ከ10 ቀን የሚባለው ነገር ላይ ኧረ እኔ እንደነዛሬ ምናምን ማለት የለባትም። በቃ advantage ዋ ነው። 9 ወር ትጠብቃለች ማለት ልክ ነኝ። አንዳንዴ ደግሞ advantage ዋ አንድ ወርም ሊሆን ይችላል፣ 2 ወርም ሊሆን ይችላል ማለት እርግዝናዋን እስክትወልድ ነው። ለምን እንዲህ ሆነ ከተባለ እና ታዲያ ጽንስ ይዛ ከዛ ከምትወደው ባል ተሽቀርቅራ ሌላ ባል ልታገባ ነው እንዴ? ሌላ ባል ልትጨምር ነው እንዴ? ግልጽ ነው። ይሄ አይገባም። ግልጽ ነው አይደል? አይገባም። لثبوت السنة الصحيحة ይሄን ያልነው ዝም ብለን ሳይሆን لثبوت ስለተረጋገጠ ነው። السنة الصحيحة በሰሂህ ሐዲስ ስለተረጋገጠ ነው። عن النبي صلى الله عليه وسلم ከነቢ صلى الله عليه وسلم بذلك በዚህ ይላል። ማለት ነብዩ በቃ እስክትወልድ ድረስ መቆየት አለባት የሚለውም በሐዲሳቸው ምን ብለዋል? ተናግረዋል፣ ተረጋግጧል። አማ ረጁል ወንድን በተመለከተ ግን ይሄ አሁን የምታዩት በቃ እስከ ስንት ጊዜ አልጋ ላይ አይተኛም። በቅርብ አንዱ ይነገረኛል። ውይ አልጋ ላይ መተኛ ካቆምኩ እኮ ስንት ጊዜ ሆነኛል በሀዘን ምክንያት። ውይ ሞኝዬ ማን አንተን ይመለከታል? አንዳንዱ ካያችሁት ምን ይለብሳል? ጋቢ ይለብሳል። ልክ ሰው ሲሞትበት ካያችሁ ለቅሶ ቤት የሞተባቸው ሰዎች ጋቢ ይለብሳሉ ወንዶች። ምን አገባ ስለ ጋቢ? በርዶ ከሆነ ችግር የለም። ከዛ ውጪ ግን ጋቢ መልበስ፣ ጸጉር መላጨት ምናምን ነገር እኛ ሙስሊሞችን ይመለከታል? አይ ይሄ የካፊር ስራ ግልጽ መጀመሪያው እንደነበር ነው የምንሆነው። ግልጽ አለ ጋቢ ምናምን መደረብ ሀዘንን በተመለከተ ለየት ያለ ነገር ወንድ ልጅን የሚመለከት ጉዳይ አንድም አመረጁል ፈላ የጁዙ ለሁ ለሱ ምን አይለው አይበቃም። አየሒዳ የሀዘንን ምልክት ሊያሳይ ማለት መሰማመርን ሊተው ምናምን አላ አሐድን በአንድም ላይ ሚነል አቃሪቢ ከቅርብ ዘመድ አው ገይሪህም ወይም ከሌላ ሚስቱ እንኳን ብትሆን ማለት አው ገይሪህም ሲል ሚስቱም ብትሆን እናቱም ቢሆኑ የሀዘን ምልክት ተብሎ የተለየ ነገር ሊያሳይ አይገባም። ይሄ የሚመለከተው ማንም ብቻ ነው ብለናል፣ ሴት ልጅ አይደለ? የሀዘን ምልክት መሰማመር፣ መዋዋብን መተው ማንን የሚመለከት ነው? ሴት ልጅ። ثاني عشر 12ኛው ይሽረዑ للرجال ለወንዶች ይደነገጋል። ዚያረቱል ቁቡር ቀብርን መዘየር ለሴቶች ይደነገጋል፣ ለወንዶች ይደነገጋል። ይሽረዑ للرجال ለወንዶች ይደነገጋል። ዚያረቱል ቁቡር ቀብርን መዘየር በወርም ሊሆን ይችላል፣ በአመት አጋማሽ በ6 ወርም ሊሆን ይችላል። የተመቸ ጊዜ ቀብርን መዘየር ችግር የለም። ዱዓ ልታረግ እነሱን ልትለምናቸው ሳይሆን ምን ልታረግላቸው? ዱዓ ልታረግላቸው እንደው። ዚያረቱል ቁቡር يشرع للرجال زيارة القبور بين وقت وآخر በሆነ ጊዜና በሌላ ጊዜ ተደንግጎለታል። ለምን بين وقت وآخر ማለት በሆነ ወቅትና በሌላ ጊዜ ሁሌም ይሄ አረብኛ ቃል بين وقت وآخر ማለት ሁል ጊዜ እንደማለት። للدعاء لهم ለነሱ ምን ለማድረግ ዱዓ ለማድረግ اللهم اغفر لهم እያልክ ዱዓ ልታደርግላቸው። ወተረሑሚ عليهم አላህ በእነሱ ላይ እንዲያዝንላቸው ለመለመን። ወተረሑሚ عليهم በእነሱ ላይ አላህ ረሕማውን እንዲያደርግ ለመለመን። ወተዘኩር الموت ምንን ለማስታወስ? ሞትን ለማስታወስ። ቀብር ስትሄድ ሞትን ታስታውስ። ሰለፎች ታውቃላችሁ፣ ሐታ በግቢያቸው ውስጥ እንኳን ጉድጓድ ይቆፍሩ ነበር። ይገቡና ነፍሳቸው ስትጠግብ እዛ ጉድጓድ ውስጥ ይገቡና ይሄ ነው የሚጠብቅሽ፣ ለዚህ ስራ አዘጋጅተሻለሁ ይሉ ነበር። ግልጽ አለ። አንተ መሄድ አለብህ። ነፍስ ጥጋብ ጥጋብ ሲል አላማ ብዙ ስትሆን ለአኺራ መስራት ትተህ ለዱንያ ስትዳክር መሞት አለብኝ ብለህ እንድታስብ ቀብሬ መሄድ አለብህ። ሞት ያማክራል እንዴ ሲመጣ?
እኛ ግን ለዱንያ ብዙ እንጨነቃለን፣ ግን መቼ እንደምንሞት እናውቃለን? አናውቅም። ለየትኛው ሀገር ነው መዘጋጀት ያለብን? መቼ እንደምንሞት ለማናውቀው ነው ወይስ ዘላለም ለምንኖርበት ሀገር ነው መጨነቅ ያለብን? ዳሩል ኹሉድ የመዘውተሪያ ሀገር ማን? አኺራ ጀነታ፣ ኢማ አልጀና ወኢማ አናር። ዱንያ ዘላለም ትኖራል? መቼ እንደምንለቅ ራሱ አይታወቅም። ታዲያ ለየትኛው ነው መዘጋጀት ያለብን? ዘላለም ለምትኖርበት እንጂ መቼ እንደምንለቅ አታውቅም። ከዚህ ስወጣ ልሞት እችላለሁ። ስለዚህ ዘላለም ለምኖርበት ሀገር ነው መስራት ያለብኝ። ስለዚህ ነፍስን ለመገሰጽ ቀብር ሄደህ መዘየር መቻል አለብህ። ነፍስ ጥጋብ ጥጋብ ሲኖር አንድ ቀን እዚህ ውስጥ እንደምትገባ እሱም ገና ቀጠሮን ሳታውቅ ማለት ልትሄድ ትችላለህ። ዛሬ፣ ነገ፣ ከደቂቃዎች በኋላ፣ ከሰከንድ በኋላ። الموت لا يشاور፣ ሞት ምን አይልም፣ አያማክርም። ሊመጣ ሲል መሐመድ ነገ ትሞታለሽ ብሎ አያማክርም። ከደቂቃዎች በኋላ ትሞታለሽ ብሎ አያማክርም። ሞት መጥቶ አያማክርም። الموت لا يميز بين الصغير والكبير። ሞት ሕፃን ትልቅ አይልም። አንተም ልትሞት ትችላለህ፣ ትልቅ ሰው ነው። ያረጀ የፈጀ ሰው ቁጭ ብሎ ማለት ነው ገና ሕፃን ልጅ ይሞታል አይደል? ሞት ስለማይለይ الموت لا يميز بين الغني والفقير፣ በሀብታምና በድሃ መካከል አይልም። አንተ ሀብታም ነህ ትንሽ ተቀመጥ፣ ድሃ ግን አንተ መኖርም መሞትም ያው ነው ሙት ብሎ መጥቶ አይወስድም። ከምትሰቃይና አልውሰድ አይልም። الموت لا يميز بين الجاهل والعالم፣ ሞት በዓሊምና በጃሂል መካከል አይለይም። ዓሊምም ይሞታል፣ ጃሂልም ይሞታል። ስለዚህ መዘጋጀት ነው ሁሌ ከኛ የሚጠበቀው ማለት ነው። ስለዚህ ማወቅ መቻል አለብን። ቀኑ ከመጣ ላ የስተአኺሩነ ሰዓተ ወላ የስተቅዲሙን፣ ወደፊትም ወደኋላም የለም፣ ይዞ ብቻ መሄድ። ሀጃ አለብኝ፣ ኧረ ልመረቅ ትንሽ የቀረኝ ምናምን ትንሽ ያስቀረኝ ምናምን ብትለውም ልመረቅ እኮ ነው ትንሽ ዲግሪ ሊይዝ ነው ግልጽ ነው። Bachelor degree ሊሰጠኝ ነው ምናምን ብትል እሱ ስለ አንተ bachelor እና ዲግሪ የሚያውቅልህ ነገር የለም። ይዞ አንጠልጥሎ መውሰድ ብቻ። ስለዚህ ይህንን እንድታስታውስ ቀብር መዘየር መቻል አለብን። والترحم عليه وتذكر الموت፣ ሞትን ምን ለማለት ለማስታወስ ማለት ነው። ተዘኩር الموت ሞትን ለማስታወስ ትዘይራል፣ ዱዓ ለማድረግ አለ አላህ እንዲያዝንላቸዋል። ለራስህም ደግሞ ምንን ለማስታወስ ሞት ለማስታወስ ስትል ቀብርን ዘይር። ግን ምን የለውም ማለት የቀን ገደብ አለው አለው። ጁማ ጁማ የሚል አለ፣ በአመት አንዴ የዒድ ቀን ምናምን የሚል አለ። የፈለግከውና የተመቸ ጊዜ ምን ትላለህ? ቀብርን መዘየር ትችላለህ። ተዘኩር الموت ወማ ባዕደሁ ከሞት በኋላ ላለው፣ ከሞት በኋላ ምን አለ? ወማ ባዕደሁ ከሞት በኋላ ላለው ይላል። ከሞት በኋላ ምን አለ? መሞት ብቻ ነው በቃ ትሞታለህ፣ በቃ የለም። ሂሳብ አለ፣ ሲራጥ አለ፣ ጀነት ጀሀነም አለ። ሞትና ከሞት በኋላ ያለው የሚልህ እሱ لقول النبي صلى الله عليه وسلم ነብዩ ብለዋል፣ ዙሩ القبور ቀብርን ዘይሩ አሉ ነብዩ። فإنها እሷ እኮማ ቀብርን መዘየር تذكركم الآخرة አኺራ ምን ይላቸዋል? ያስታውሳቸዋል። أخرجه مسلم في صحيح ሙስሊም በሰሒህ ዘገባቸው ዘግቦታል። وكان صلى الله عليه وسلم የአላህ መልእክተኛ ነበሩ፣ يعلم أصحابه ባልደረቦቻቸውን ያስተምሩ ነበረ። إذا زاروا القبور ቀብርን የዘየሩ ጊዜና የቁሉ እንዲሉ፣ ቀብር ስትዘይሩ ዝም ብሏል እዛ ሄደህ ምናምን ዘና ብለህ ምናምን በቀብር መካከል እየሄድክ ምናምን እንድትቀመጥ አይደለም። ስትሄድ ማለት ያለብህ ነገር አለ። ቀብር ስትሄዱ ማለት አለባችሁ። ይሄን السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله بكم لاحقون نسأل الله لنا ولكم العافية يرحم الله المستقدمين منا والمستأخرين. السلام عليكم ሰላም በእናንተ ላይ ይሁን። እንዴ ለማን ነው ሰላምታ የምታቀርበው? ለሞቱ ሰዎች ይሰማሉ። አንተ የሚመልሱልህን ነው እንጂ የማታውቀው ይሰማሉ። السلام عليكم ትላለህ። أهل ديار من المؤمنين እናንተ የሙእሚን ሀገሮች ወይም እዚያውን የተቀበሩት ሙእሚኖች ሙስሊሞች ነው። የካፊር ቀብር መሄድ አይቻልም፣ መዘየርም አይቻልም። ታውቃላችሁ። ሲሞትም ጎረቤትም ቢሆን ሄደ መቅበር አትችልም የካፊር ከሆነ። ለምን? ይሄ መቀባበር የማን ሀቅ ነው? በሙስሊሞች መካከል ያለ ሀቅ እንጂ ካፊሮችን አይመለከትም። ምሳል ሲታመም መጠየቅ፣ ሲሞት መቅበር ምናምን ለሙስሊም የምትሰጠው ሀቅ እንጂ ለካፊር አይደለም። السلام عليكم أهل ديار من المؤمنين والمسلمين ከሙእሚኖችና ከሙስሊሞች የሆናችሁ ሰላም በእናንተ ላይ ይሁን። ቀብር ውስጥ ያሉ ሰዎች ኢማ ሙእሚኖች ናቸው ወይማ ሙስሊሞች ናቸው። የቱ ነው የተሻለው? ሙእሚን ነው ሙስሊም? የትኛው ነው የተሻለው? ሙእሚን ሁላ ሙስሊም ነው። ሙስሊም ሁላ ግን ሙእሚን አይደለም። قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا። እዘዋለ ልዩነት አለ። ኢማን የሚባለው ነገር ከባድ። ሙስሊም ሁላ ሙእሚን አይደለም። ሙእሚን ሁላ ግን ሙስሊም ነው አይደል? ስለሰለመ ነው ሙእሚን የተባለው። ስለዚህ ለሁለቱም ሰላምታ ሰጠ ማለት ነው። እንለያያለን። እዚህ በዱንያ ላይ በዱንያ ነገር እንደምንለያየው ሁላ በውፍረት በቁንጅና በምናምን እንደምትለያየው ሁላ በምን ትለያያለህ? በኢማንም ትለያያለህ። ግን መወዳደር ያለብህ በየትኛው? በውፍረት፣ በቅጥነት፣ በርዝመት፣ በማጠር አትወዳደር። የሚያዋጣ በኢማን መወዳደር ነው። ያጠረም ጀነት አትገባም ስላጠርክ አይባልም። ፉንጋ ስለሆንክ ጀነት አትገባም አትባል። ኢማን ግን ከሌለ ጀነት አትገባም ትባላለህ። ይሰዋል። ስለዚህ በዛሂር ያለውን ነገር እየተመለከትክ አትጨነቅ። ስለ ቁንጅና፣ ስለ እጥረት፣ ስለ ውፍረት፣ ስለ ሀብት ምናምን አትጨነቅ። እሱ አላህ የወሰነው። ፉንጋውም ይኖራል፣ ቆንጆውም ይኖራል፣ አጭሩም ይኖራል፣ ረዥሙም ይኖራል። መጨነቅ ያለብህ በኢማን ዙሪያ ላይ የቱ ነው የሚያስጨንቅ ነበር? ወኢና እኛ እኮ ኢንሻ አላህ የአላህ ፍቃድ ከሆነ ቢኩም በእናንተ ላሒቁን የምንገናኝነን። ምን ማለት ነው? እኛም ወደ እናንተ መምጣታችን አይቀርም፣ ቀኑን ነው ማናውቀው ነው። ወኢና እኛ ኢንሻ አላህ አላህ ካለ ቢኩም በእናንተ ላሒቁን እንገናኛለን። እንደናንተ እኛም እንመጣለን አንድ ቀን። ቀኑ ግን ምን አይነት አይታወቅም። ነስአሉ ላህ አላህ እንጠይቀዋለን፣ ለና ለእኛም ወለኩሙል ዓፊያ ለእናንተም ለእኛም ዓፊያን እንጠይቃለን። ዓፊያ ማለት ጤንነት ማለት ሰላም ማለት በዱንያ ሰላም እንዲያደርገን እናንተንም ከቀብር ቅጣት ሰላም እንዲያደርጋችሁ ነው ማለት ነው። አፊያ ሲባል ምናምን ጉንፋን እንዳይዘ ምናምን ምናምን ማለት አለ ወይም ሌላ ጤና ምናምን ሳይሆን ምንድነው ከባባድ ፈተናዎችን ለማለት ነው። የርሐሙላህ አላህ ይዘን አልሙስተቅዲሚና ቀድሞ ለሄዱትም አላህ ይዘን ወልሙስተአኺሪን ሚና ከኛ መካከል ወልሙስተአኺሪን መጨረሻ ላይም ለሄዱት አላህ ይዘን። ከሟቾች እንግዲህ ቀድሞ ሄደ አለ መጨረሻ አካባቢ ላይ ይሞታል አይደል? በቅርብ የቀበርከው አለ፣ ድሮ የቀበርከው አለ ማለት ለቅርቡም ለሩቁም አላህ ምን ይበል ይዘን ትላል። ይሄ ዱዓ አፍዝ ነግሬሃለሁ። ቀብር ስትሄድ ማለት ያለብህ ዱዓ ስለሆነ በደንብ አፍዝ። አመ ኒሳኡ ሴቶችማ ፈለይሰ ለሁነ ዚያረቱል ቁቡር ለእነሱ ቀብር መዘየር የለባቸውም። ወይ አስበዋል? ቀብር ሴቶች ቢሄዱ ኖሮ የሚመጣው ፈተና ፈተና እኮ ነው። ሴቶች ከባድ ነው። እዛ ሀዘን አጠውዟታል። ከዛ ከወንዱ ጋር ራሷን ጥላ ወዲህ ወዲህ ትላለች። በዛ ላይ ቀብር ውስጥ ካልገባው ትላለች። ግቢ ቢሏት እኮ አገባ ልቀቁኝ። የካፊር ቀብሮችን ብታያቸው አጃኢብ ነው። ካልገባ ነው አቦ ልቀቃትና ትግባ ነው አገባ።
ፈተና ነው የሚያመጡ ሴቶች። ሴቶችና ወንዶች በተቻለ መጠን መቀላቀል የለባቸው። ለዛ النساء ሴቶች فليس لهن زيارة القبور ቀብርን መዘየር ለሴቶች አይቻልም፣ ማንም ቢሞትባት። لأن الرسول صلى الله عليه وسلم ምክንያቱም የአላህ መልእክተኛ لعن ረግሟል፣ زائرات القبور ቀብር የሚዘይሩ ምኖችን ሴቶችን ረግሟል። ቀብር የሚዘይሩ ምኖችን ሴቶችን ነው የረገሙ። እነዛ ቀብር የሚዘይሩ ሴቶችን ረግሟል። ለምንድን ነው የተከለከሉት? ولأنهن ምክንያቱም እነሱ يخشى أو يخشى ይፈራል፣ من زيارتهن ከመዘየራቸው ይፈራል፣ الفتنة ፈተና ይፈራል። ከወንዶች ጋር ሲደበላለቁ ፈተና ያመጣል። ሴቶችና ወንዶች ከተደባለቁ ከባድ ነው። ኢድ ላይ በልምን ላይ ሴቶች በቃ አደባቸውን ይዘው ከወንዶች መራቅ አለባቸው። ግን ካያችሁ የኳስ ክለብ የሚደግፉ ይመስላሉ። ዒድ ላይ አንዳንድ ቦታ ጃሂል የሆኑ ያሉት ተሰብስቦ ምናምን ነገር ሰለላሁ ዐላ ሙሐመድ እያሉ እንደዚህ ያሽከረከረ በኢድ ላይ ወንድና ሴት ተደባልቆ ይለዋል። በፊት ነው፣ አሁን እንኳን ያለ አይመስለኝም። ያው ድሮ በጣም ይጃጃሉ ነበረ። ሴቶችና ወንዶች በኢድ ዕለት ተሰብስቦ ሰለላሁ ዐላ ሙሐመድ ሰይዲ እያለ በእነሱ ቤት እኮ በቃ ማሻአላህ በጣም ዝም ብሎ ነሻጣ ታውቃለህ። ቦታውን እንኳን ስቶ ሄደ። አንዱ በነሻጣ አንድ ጊዜ ሰለላሁ ዐላ ሙሐመድ እያለ እንዲህ እንትን ለብሶ እያሽከረከረ ማለት ነው ብሎ ጨፍኖ ነው የሚለው። ከዛ በኋላ እነሱ በሌላ አቅጣጫ ነው የሄዱት። ዝም ብሎ ስለሚ መጨረሻ ላይ ባሉ ይሳይ ማለት የለም ሴትና የት ደርሷል። ግልጽ ነው። አህለል ቢድዓ ነሻጣውን እንኳን መቆጣጠር አያውቅም። ቦታውን ሳያውቅ ነው የሚሄደው። ግልጽ ነው። በዛ ላይ ሴቶቹና ወንዶቹ ሴቶቹም ወንዶቹም እያጨበጨቡ ወንድ ሲያጨበጭብ አያስጠላም? ሸሪዓ ይፈቅዳል እንዴ ወንድ ልጅ ማጨብጨብ? የለም። አላያችሁም? መንዙማ የሚሉት ሴት ወይ ከሴት ጋር መመሳሰላቸው ሴት እንጂ የምታጨበጭበው ወንድ ልጅ አያጨበጭብም። የወንድ አጨብጫቢ ማስጠላቱ የተባለ የሆነ ክስተት ላይ እንኳን የሚለው ምንድነው? ወንድ ልጅ ተክቢር ነው አይደል? አላሁ አክበር ይባል በቃ። ሴቶች ያጨበጭባሉ። ከወንድ ጋር አይደለም አጨብጫቢ ወንድ አይደለም። ስለዚህ ወሊአነሁና يخشى ويخشى من زيارتهن الفتنة وقلة الصبر صبر ማጣት قلة الصبر ማለት የሰብር ማጠር ማለት ወይም ማነስ። እነሱ ሰብር የላቸውም። ቀብር ብትፈቅድላቸው ወላሂ በጣም ሰብር ነው የሚያጡት። በቃ ማልቀስ ነው። እዛ ቀብር ቦታ ይረብሻሉ፣ ይበጠብጣል። ሀታ ቀብር እንትን ሲወጣ ላያችን ጀናይዝ ሲወጣ በግድ ተመሉ ተብለው ነው ፊትና አንስተው ምናምን በቃ እንሄዳለን፣ ኧረ ሂዱ ተብሎ ስንት መከራ። ሴቶች እንዲህ ሰብር የላቸው። ስለዚህ እነዚህ የት መድረስ የለባቸውም፣ ቀብር ቦታ መድረስ የለባቸው እንዳይበጠብጡ። ወሀከዛ እንደዚሁ ላ የጁዙ ለሁነ ለሴቶች በጣም ኢትባዑ ጀናኢዝ ጀናኢዝንም ተከትሎ መሄድ አይቻልም። መዘየርም ይሁን መከተልም አይቻልም። መከተል ማለት እንዴት ነው? ኢለል መቅበረት እስከ ቀብር ድረስ በቃ እኛ እሺ ቀብር ቦታ አንሄድም፣ እስከ ቀብር ግን እንሸኘው ብሎ ቢከተሉም አይቻልም። እስተምን እስከ ቀብር ድረስ እንሸኝ ብሎ ቢሉም አይቻልም። ሴት ልጅ እዛው ማልቀስ ካለባት ማልቀሳ፣ ሰላተል ጀናዛ መስገድ ካለባት እዛው ትሰግዳለች። በቃ አለቀ። لأن الرسول صلى الله عليه وسلم ምክንያቱም የአላህ መልእክተኛ ነሃሁነ ምን ብለዋቸዋል? ሴቶችን ከልክለዋል። አን ዛሊክ ከምን ከዚህ ከምን ከዚህ የሚለው ከምን ነው? ቀብርን ከመዘየራ። አማ الصلاة على الميت ግን በሟች ላይ መስገድ على الميت በሟች ላይ في المسجد በመስጂድ ውስጥ ችግር የለውም ቢሰግዱ። መስጊድ እንዳጋጣሚ ሄዱ ሰላተል ጀናዛ የተሰገደ ነበር ቢሰግዱ ችግር የለውም። أو في المصلى ወይ ሙሰላ ላይ ቢሰግዱ። ሙሰላ ማለት የመስገጃ ቦታ የዒድ ሰላት መስገጃ ምን ይባላል? ሙሰላ ይባላል። በደንብ ያዝ። መስጂድና ሙሰላ፣ ሙሰላ ምንም ይሰገድበት ዒድ ሰላተል ኩሱፍ ምናምን ይሰገድበት ይህ ምን ይባላል? ሙሰላ። እዛ ቢሰግዱም ችግር የለውም።
ማለት ሁለት አማራጭ አለ። መስጂድም መስገድ ይቻላል፣ ሜዳ ላይ መስገድ ይቻላል። ሰላተል ጀናዛ ማለት فهي እሷ መሽሩዓቱን የተደነገገች ነች። للرجال وللنساء ለሴትም ለወንድም የተደነገገ ነው። ምን ቢሉ ሄደው ሰላተል ጀናዛ ቢሰግዱ ጀሚዓን በአጠቃላይ። ከዛ ምን ይላሉ ሙአሊፉ ረሂመሁላህ ተዓላ? هذا ይህ እኮ آخر የመጨረሻው ነው። ما تيسر አላህ ያገራልን ያክል ብለናል። ይሄ የመጨረሻው አላህ ያገራልን ያክል ያልነው ነው። ጀምዑሁ ሰብስበን ለደረሶች ያስቀመጥነው ሪሳላ የመጨረሻው ክፍል ነው ይላል። ወሰለላሁ የአላህ ውዳሴ ወሰለመ እንዲሁም የአላህ ስብሐነ ወተዓላ ሰላም ይሁን አላ ነቢይና በማን ላይ? በእኔ ሙሐመድ ላይ ይሁን። ሙሐመድን ስማቸው ምን በሆነ ሙሐመድ በሆነ ወአሊሂ በቤተሰቦቻቸው ላይ ወሰህቢሂ በባልደረቦቻቸው ላይ የአላህ ውዳሴና ሰላም ይሁን።
قل.